ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሮ አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ፋኖ ደሴና ኮምቦልቻ በቅርብ እገባለሁ ማለቱን የተሰማው፣ ውጫሌ ነጻ ወጥታለች። ሱዳን የህወሓትን ታጣቂዎች እያሰለጠነች የሚያሳይ ቪዲዮ በማህበራዊ ሚዲያ መሰራጨቱ ታይቷል። ሌላው እንግዲህ ወልቃይት እስከ ሰኔ 30 እንገባለን ማለቱን የተሰማው የህወሓቱ ጄኔራል ታደሰ ወረደ እንግዲህ ህወሓቶች ወልቃይትን ታልያዝን ሙተን እንገኛለን ብለዋል። ይኸው ጄኔራል ለወልቃይት ወሎየው መዋጋት የለበትም፣ ለወልቃይት ሸዋየው ወይንም ጎጃሜው መዋጋት የለበትም ሲል ነው እንግዲህ የተሰማው። እኔ በጣም የሚገርመኝ ነገር የህወሓት እነዚህ ሽማግሌዎች ጭንቅላታቸው እንዴት እንደሚሰራ እኔ አላቅም። እንግዲህ የእነሱን አሰባስበው ከአክሱም፣ ከአዲግራት፣ ከመቀሌ፣ ከተለያየ የትግራይ አካባቢዎች ሆ ብለው ተጠራርተው እንዝረፍ እንግደል ብለው መጥተው ጎጃሜው ስለ ወልቃይት አያገባውም፣ ወሎየው ስለ ወልቃይት አያገባውም ሲሉ ምንም አይነት ማፈሪያ የላቸውም። ይሄ ታደሰ ወረደ የሚባለው ሽማግሌ ከ1 ሚሊየን በላይ የትግራዮችን ወጣት የ17፣ የ15፣ የ20፣ በ20ዎች ውስጥ ያሉ ወጣቶችን ያስገደለ ሽማግሌ እሱ ይሄው በ70 አመቱ ወይንም በ80 አመቱ ጆሮ በትክክል የማይሰማ ሽማግሌ አሁንም እየኖረ ነው፣ ልጆችንም እያስተማረ ነው ማለት ነው። ስለዚህ አሁንም ወልቃይትን እስከ ሰኔ 30 ድረስ እንጠቀልላታለን እያለ ነው። እንግዲህ እስከ ሰኔ 30 ድረስ ስንት ሚሊየን የትግራይ ወጣት እንደሚገበር የሚታወቅ ነገር የለም ማለት ነው። አሁንም ለመሞት የተዘጋጁ የትግራይ ወጣቶች አሉ ማለት ነው። ወልቃይትን በጉልበት፣ ራያን በጉልበት፣ ጠለምትን በጉልበት ጠቅልሌ ይዤ እኔ የበላይ ሆኜ ትግረኛ እያስተማርኩ ትግረኛ እያዘንፈንኩ በቅኝ ግዛት እነዚህን አካባቢዎች አስተዳድራለሁ የሚል የትግራይ ወጣት ወይም የትግራይ ማህበረሰብ ካለ ተሞኝተሃል ማለት ነው። ሙተህ ነው፣ አልቀህ ነው፣ አጥንትህ ተከስክሶ ነው፣ ደምህ ፈሶ ነው እነዚህን አካባቢዎች የምታገኛቸው እንጂ ከበሮ እየመታህ በመከላከያ ሽፋን እየተሰጠህ እነዚህን አካባቢዎች በቅኝ ግዛት እገዛቸዋለሁ የሚለው ታሪክ አልፎበታል። እናንተ 4 ኪሎ እንደተቀመጣችሁ የወልቃይትን የራያን ሕዝብ እንዳሰቃያችሁት እኮ የሚያሳይ ቪዲዮ፣ መረጃ፣ መጽሐፍ ተጽፏል ስለ እናንተ ጭካኔ ማለት ነው። ስለዚህ አሁን የሚያዋጣችሁ ምንድን ነው? ለወልቃይት አካባቢ የተፈናቀለ ወይም ራያ አካባቢ የተፈናቀለ ትግራዊ ካለ እንደ አንድ ኢትዮጵያዊ ገብተው መኖር ይችላሉ እንጂ የትግራይ አመራሮች እኛ ሙሉ ወልቃይትን ትግረኛ እናስናግራታለን፣ መሬቷንም ሰውንም ትግረኛ እናስናግራለን የሚል የህወሓት አመራር ካለ ይሄ የታጠቀ ፋኖ አፈሙዙን ነገ ጧት ከብልጽግና ወታደሮች ወደ እናንተ ያዞረው ሰዓት ወደ ሱዳን ትገቡ እንደሆነ እናያለን ማለት ነው። እንግዲህ ሱዳን የህወሓት ታጣቂዎችን በድንበር አካባቢ እያሰለጠነች እንደሆነ የሚያሳይ ቪዲዮ ወጥቷል። ይሄ እጅግ በጣም ያሳዝናል። እንግዲህ የአማራ ህዝብ ከኤርትራ መንግስት ጋር ሆነ ብለው እስከ አሜሪካ ድረስ የሚያወሩት የህወሓት ጄኔራሎችና የህወሓት ሰዎች፣ እነሱ ግን ከሌላ ሀገር ጋር ከሱዳን ጋር ከተለያየ አካባቢ ጋር ተዋውለው ኢትዮጵያን ለማፍረስና አማራን ለመግደል ሲሰሩ የእነሱ ጽድቅ ነው ማለት ነው። መስሏችሁ ነው እንጂ እናንተ አማራን ለመጨረስ እና አማራን ለማጥፋት ከምድር ላይ ለማጥፋት ከሱዳን ጋር ከተለያየ ዓለማት ጋር እየተነጋገራችሁ አማራን ለማጥፋት በምትሰሩበት ስራ አማራ ደግሞ ከኤርትራ ህዝብ ጋር ተነጋግሮ እናንተን አደብ የሚያስገዛበት ሰዓት ቅርብ ነው ማለት ነው። ለምን እናንተ ለኤርትራም ህዝብ አተኙማ? የራያና የወልቃይት መሬት ቢሰጣችሁ ሀገር መሆን ስለምፈልጉ ኤርትራን ደግሞ ወራችሁ ቀይ ባህር የኛ ነው ማለታችሁ ስለማይቀር የኤርትራም ህዝብ እናንተን በአንክሮት እየተከታተላችሁ ነው ማለት ነው። ሌላው እንግዲህ ውጫሌ ነፃ ወጥታለች። እንግዲህ በጥምር ጦሩ በነ ምሬና በኮሎኔሎቹ የሚመራው ኃይል ጥምር ከፈጠረ በኋላ በወሎ አካባቢ የሚንቀሳቀሰው ፋኖ በአሁኑ ሰዓት ታሪክ እየሰራ እንደሆነ እንግዲህ ከየአካባቢው የወጣ መረጃ አለ። ውጫሌን ነፃ ያወጣው ኃይል በአሁኑ ሰዓት በውጫሌ አካባቢ ያሉ መከላከያ ሰፍሮባቸው የነበሩ ቦታዎችን በመቆጣጠር መከላከያው የታጠቃቸውን ዘመናዊ መሳሪያዎች በመታጠቅ በአሁኑ ሰዓት ወደ ደሴና ኮምቦልቻ እየገሰገሰ እንደሆነ ነው እንግዲህ የተሰማው። ይህ እንግዲህ ይበል የሚያስብል ነው። እንግዲህ አንዳንድ የፋኖ መሪዎች በሸዋም አካባቢ፣ በጎንደር፣ በጎጃም አካባቢ፣ በወሎ አካባቢ የሚንቀሳቀሰው በአሁኑ ሰዓት አንድነት ፈጥሮ አንድ አማራ ፋኖ የሚል ኃይል ተመስርቶ በአንድ እዝ የሚመራና በአንድ የአንድን ሀሳብ የሚቀበል መሆን አለበት። ይሄ የተበታተነ ኃይል ማሸነፍ አይችልም። እንግዲህ ህወሓቶች ለ20 ምናምን ዓመት ኢትዮጵያን የገዙት፣ ያስተዳደሩት፣ ኢትዮጵያንን የጨፈጨፉት ብሎም የአማራን ህዝብ ያሳደዱትና ያስገደሉት አንድነት በመፍጠራቸው ነው። ስለዚህ ወሎ፣ ጎጃም፣ ሸዋ የሚባል ነገር የለም። አንድ እዝ ተመስርቶ አሁን በሰሞኑ የወሎ ፋኖች ይህንን እዝ ከመሰረቱ በኋላ በዛ አካባቢ የሚንቀሳቀሰውን መከላከያ ውሃ ውሃ እያሰኙት ነው። እንግዲህ በውጫሌ አካባቢ ዛሬ የተመታው መከላከያ ትጥቁን በሱሪ ሲቀይር እንደዋለ ነው እንግዲህ የተሰማው። የወሎ ህዝብ አሁንም ጠግበው ሲሄዱ ይገሉታል። እነዚህ መከላከያ ሲጠግቡ የወሎን ህዝብ ይገሉታል። ሲርባቸው ደግሞ ለምነው ይበላሉ። ሲመቱ ሲደበደቡ ደግሞ ልብስ ስጡን ብለው አሁንም ልብስ ይለምኑታል፣ ይዘርፉታል ማለት ነው። አሁን በሰሞኑ እንግዲህ በወሎ አካባቢ ጠንከር ያለው ውጊያ የገጠማቸው የአብይ አህመድ የዙፋን አስጠባቂ መከላከያ ልብስ የሚባል፣ አሮጌ ልብስ የሚባል አልቀራቸውም። በገበሬ ቤት ውስጥ እየገቡ ልብስ እየቀሙ፣ እምቢ ያላቸውንም እየቀሙ፣ እሽም ያላቸውን በልመና ልብስ እየወሰዱ እንደሆነ እንግዲህ የወጣ መረጃ አለ። ፋኖ እንግዲህ በቅርቡ ወደ ደሴና ኮምቦልቻ እገባለሁ ማለቱን የተሰማው። ይህም እንግዲህ በውጫሌና በሀይቅ አካባቢ፣ በኩታበር አካባቢ ያለውን እየመታ እየመጣ ነው። እንግዲህ ፋኖ በሰሞኑን ደሴና ኮምቦልቻ የማይገባበት ምንም ነገር የለም ማለት ነው። ድል ለፋኖ። ስለዚህ የወሎ ህዝብ ለፋኖ አቀባበል ማድረግ አለብህ። ይህንን ጫንቃ ላይ የወጣብህን የመከላከያ ወይም የእነ አብይ አህመድ ዙፋን አስጠባቂ አሽቀንጥረህ በመጣል ከልጆችህ ከፋኖች ጋር ለመቀላቀል፣ especially የደሴ ህዝብ፣ የኮምቦልቻ ህዝብ ደህንነቱ ቁጭ ያለው ወሎን እያዘረፈ እያስጨረሰ የራያ ለህወሓት የሰጠው ኃይል መቀመጫው ደሴ ነው። ስለዚህ ይህንን እዛ የተቀመጠ ኃይል በማስወገድ ወሎን ሙሉ በሙሉ ከአብይ አህመድ ዙፋን አስጠባቂ መከላከያ በማጽዳት ለፋኖች ማስረከብ አለበት።